ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ እንግዲህ የሁላችንም በተለይ የወሎዬ ሴቶች ትዳራቸው የሚፈርስበት አንገብጋቢውና ትልቁ እንትን ምንድን ነው? ጫት ነው። ጫት በጣም ጎጂ ነው፣ ሁላችሁም ታውቃላችሁ። በእምነታችን ደረጃ ደግሞ ክልክል ነው እና የወሎ ወንዶች በብዛት ከትንሽ እስከ ትልቅ እስከ ሽማግሌ በሚባል ደረጃ በጣም ሱሰኛ ሆነዋል ማለት ነው። በዚህ አጋጣሚ ይሄ ቪዲዮ ለሁሉም እንዲደርስ እፈልጋለሁ። Like እና share እንድታደርጉልኝ እፈልጋለሁ ማለት ነው። ከትናንት በስቲያ ጀምራ ሀያት ቲዩብ ትዳሬ አደጋ ላይ ሆነ፣ ጫቱን ባሌ ሊያቆም አልቻለም እያለች መጥታለች። ትናንትና ደግሞ ልጇ በሚያሳዝን መልኩ አንድ ቪዲዮ ለቋል ማለት ነው እና በጣም ነው ያሳዘነኝ። የሰው ልጅ ወልዶ ከሚለያይ ሳይወልዱ መለያየትን የተሻለ የሚመስል ነገር የለም። ሱስ ውስጥ ደግሞ አንድ ጊዜ ከገቡ ለመውጣት በጣም አስቸጋሪ ነው። እና ሀያት ቲዩብ እንዳለው ልጇ ኢትዮጵያ እንደገባች ከባሏ ጋር ስትሆን የሆነ መስፈርት ማቅረብ ነበረባት፣ ወይንም ደግሞ የዛኔ እንደሚቅም አላወቀች ይሆናል። ልጁም ተናግሮታል። እንደመጣሽ ነበር ጫቱን ማስቆም ያለብሽ፣ ከዚህ በኋላ ግን እኔንም አሁን የተወለደውንም ልጅ እንዴት አድርገሽ ነው ይህን ትዳር የምትተዩ እያለ ይገኛል ማለት ነው። እውነት ጫት የሚቅም ባል አይስጣችሁ። እኔ ትዳሬ የፈረሰው በጫት ምክንያት ነው በነገራችን ላይ ማለት ነው። እና ብዙ የወሎ ወንዶች የወሎ ባሎች ምንም ስራ አይሰሩም፣ ጫት ሲቅሙ ነው የሚውሉት 24 ሰዓት ተቀምጠው ማለት ነው። አላህ ደግሞ በዚህ መልኩ አይደለም እኔን ለምኑኝ ያለው፣ እኔን ተገዙኝ፣ እኔን ጠይቁኝ ያለው። ሶላት ሰግዳችሁ ረካዓቴን ሰግዳችሁ ስጃዳችሁ ላይ ቁጭ ብላችሁ ነው እንጂ መለመን ያለባችሁ። ቅጠል እየተበላ አላህን መለመን በጣም ይከብዳል። እና ሀያት አሁንም ቢሆን እኔ ልልሽ የፈለግኩት ነገር ምንድን ነው፣ እንደምንም ብለሽ ያኔ ምሳሌ ሳምንቱን ሙሉ የሚቅም ከሆነ ቢያንስ በሳምንት 2 ቀን በሳምንት 1 ቀን እያለ ቀስ በቀስ እንዲተው ማድረግ አለብሽ ብዬ አስባለሁ። ሚዲያ ላይ ብታመጩ ምንም ትርጉም ይኖረዋል ብዬ አላስብም። በእርግጥ እንደ አይነት ሰው ካለ ሊማሩበት ይችላሉ። ምክንያቱም ጫት አይጠቅምም፣ ትዳር ነው የሚያበላሸው፣ ልጅ ነው የሚበትነው። ሱስ ለማንም ጠቅሞ አያውቅም። ይቅርታ፣ ለማንም ጠቅሞ አያውቅም። ትዳር ይበትናል፣ የሚዋደድን ሰው ያለያያል፣ ገንዘብ ይጨርሳል። አላህ ደግሞ ይሄ ነገር እንድንቅም ወይንም ያንን ጫት እንድንበላ አልተፈቀደልንም። ጫቱን በበላን ቁጥር ጫቱን ባላመጥ ቁጥር አይምሯችን እንትን ይላል ማለት ነው። አይምሯችን እየተቀየረ የማሰብ ችሎታችን ይቀንሳል፣ የስራ ፍላጎታችን ይቀንሳል። ጫት ደግሞ ብዙ ነገር ነው ይዞባችሁ የሚሞተው። አንደኛ ጫት ስትቅሙ ቁጭ ብላችሁ ነው። ስትቀመጡ ደግሞ መስራት ያለባችሁን ነገር አትሰሩም፣ ጊዜያችሁን ይገለባችኋል። ሁለተኛ ነገር ጫት ስትገዙ ገንዘብ አውጥታችሁ ነው የምትገዙት። ይሄ ችግር አለ። በዛ ላይ ደግሞ በአይምሯችሁ ላይ የሚያመጣው ተጽዕኖ አለ። በሰውነታችሁ ላይ፣ በአካላችሁ ላይ፣ በትዳራችሁ ላይ ብዙ ችግር ያመጣል እና ሱስ ምንም አይጠቅምም። የብዙ የወሎዬዎች ትዳር የፈረሰው ፍቅር ጠፍቶ አይደለም፣ አልዋደድ ብለው አይደለም፣ አንዋደድ ብለን አይደለም። እየተዋደድን በጫት ምክንያት ብቻ የብዙዎቻችን ትዳር ፈርሷል ማለት ነው። እኔ ወላሂ ወላሂ ነው የምላችሁ ጫት የሚቅም ሰው በጣም ነው ምጠላው ማለት ነው። በጣም ነው ማለት ነው። በተለይ ደግሞ እንዲህ ከሳምንት ሳምንት የሚቅም በጣም ነው የሚያስጠላኝ። ማለት አላህ መቼም ቁጭ ብላችሁ ሰርታችሁ ቁጭ ብላችሁ እየቃማችሁ ከላይ አወርድላችኋለሁ አላለም። ሰርታችሁ ነው አላህን ገንዘብም ሊሰጣችሁ የሚችለው ስትንቀሳቀሱ ነው እንጂ አንድ ቦታ ቁጭ ብላችሁ ቅጠል እየበላችሁ ስለቃማችሁ ከላይ የሚመጣላችሁ ነገር የለም፣ ወይም አላህ የሚያመጣላችሁ ነገር የለም። እንደውም አላህን ማስቀየም አላህን ማስከፋት ነው ብዬ አስባለሁኝ። ለማለት የፈለግኩት ሀያት ቲዩብ በጣም በምሬት ተናግራለች። ያው ባለቤቷ ጫት እየቃመ እሱም ደግሞ ሲቅም ብቻውን እንዳላደለ ከጓደኞቹ ጋር ሰብስቦ ነው የሚመጣው። የዛኔ ደግሞ ውጡልኝ አትልም፣ ቡና ማፍሊ ስትባል ታፈላለች። ያው ግዴታዋ ስለሆነ ቁጭ ብላ እነሱን ትኸድማለች ማለት ነው። እኔ የቃምኩ ያክል እየተሰማኝ ነው ብላለች። ይሄንን አላደርግም ብለሽ ማለት ትችያለሽ። ሁለተኛ ጓደኞቹን ይዞ መጥቶ ጫት እንዳይቅም ጓደኞቹን ከሸኘ በኋላ መናገር ትችያለሽ። ከዛ በተረፈ ጓደኞቹን ይዞ ከመጣ እንግዲህ እሱ የራስሽን እርምጃ ትወስጃለሽ ብዬ አስባለሁኝ። እውነት ለመናገር ጫት የሚቅም ሰው እርዚቅ ይሸሸዋል። በቃ አጠቃላይ አላህ ያልወደደው ነገር ስለሆነ የሚሰራው ስራ ሁላ የተባረከ አይሆንለትም። ትዳር ውስጥ ንፋስ ይገባል። አንድ ሰው ቁጭ ብሎ ቅጠል ሲበላ ከዋለ አስቡት፣ የማሰብ ችሎታው ራሱ ይቀንሳል፣ ያደነዝዘዋል ማለት ነው። እና እባክሽ ሀያት ተረጋግተሽ አሁን ነው የወለድሽው ለልጆችሽ ስትይ፣ በእርግጥ ማንም ሰው ለልጁ መስዋዕት ይከፍላል። ግን ደግሞ አንቺ ካልተመቸሽ አላህ የማይፈቅደውን ነገር እያደረገ እንትን በይ ቀጥ ልልሽ አልችልም። እኔ ለራሴ ያላደረግኩት ነገር ስለሆነ፣ ምክንያቱም እኔ ከባለቤቴ ጋር የተጣላሁበት ትልቁ ምክንያቴ ጫት ስለሆነ ማለት ነውና ስለዚህ ይህንን ነገር እኔ እውነት ከጎንሽ ነኝ። ምክንያቱም አንድ አላህ ያልፈቀደውን ነገር አደርጋለሁ ብሎ አንቺንም ወደዛ ወንጀል የሚገፋሽ ሰው ጋራ ቀጥ ልልሽ አልችልም። ግን ይሄ ደግሞ የመጨረሻ አማራጭ ነው እንጂ የተለያዩ ነገሮችን መሞከር አለብሽ ብዬ አስባለሁኝ። እንዲተው ማለት ነው። አሁን ምሳሌ ሳምንቱን ሙሉ የሚቅም ከሆነ ከሳምንት 2 ቀን ከሳምንት 1 ቀን እያለ እንዲተው ብታደርጊው አሪፍ ነው ብዬ አስባለሁ። መጀመሪያ አንቺ እሱን ለማስተው ጥረት አድርጊ። በአንድ ጊዜ በሁለት ጊዜ ምርር ብለሽ ወጥተሽ እንትን ማለት የለብሽም። ምክንያቱም አሁን ነው የወለድሽው ልጅሽ። በጣም ትናንትና የሰራው ቪዲዮ በጣም አሳዝኖኛል። በዚህ እድሜው ስለ እናንተ ጸብ፣ ስለ እናንተ መጨቃጨቅ ማሰብ የለበትም። በዚህ እድሜው ትምህርት መማር ነው ያለበት። በዚህ እድሜው ቁርአን መቅራት ነው ያለበት፣ ልጃችሁም ቢሆን ማለት ነው። እሱን በሆነ ባልሆነ ነገር ባታስጨንቂው ደስ ይለኛል። ሲጀመር የእናንተን ጸብ እሱ መስማት የለበትም። ያው ቤት ውስጥ ስለሆነ ሲቅሙ ሲመጡ ምናምን ያያል። በጣም የበሰለ ልጅ ነው ያለሽ። ማሻአላህ አላህ ያሳድግልሽ። ለሱም አይምሮውን መጠበቅ አለብሽ። አሁን በዚህ ሰዓት ስለ ትምህርቱ ብቻ እንዲያስብ ነው እንጂ ማድረግ ያለብሽ ስለ እናንተ ጸብ እሱ ማወቅ የለበትም። እሱ ፊት ራሱ ያልሆነ ነገር ባትነጋገሩ፣ በቃ በፍቅር እሱ ፊት ጸበኛ እንኳን ብትሆኑ የተቀያየማችሁት ነገር እንኳን ቢኖር በፍቅር በቃ ስቃችሁ ተደስታችሁ እሱን እውነተኛ እንትን ለማስመሰል መሞከር አለባችሁ እንጂ በልጅሽ አይምሮ በዚህ እድሜው ማስጨነቅ አለብሽ ብዬ አላስብም። እንደተናገረው እናቴ ደም ግፊት አለባት፣ በዛ ላይ ገና አሁን የወለደችው ተናዳ አንድ ነገር ትሆንብኛለች እያልኩኝ እየተጨነቅኩ ነው ብሏል ማለት ነው። ስለዚህ ልጅሽ አንድ ነገር እንዳይሆን እፈራለሁኝ። ማስተው ካለብሽ እሱ ጋር ቁጭ ብላችሁ ተነጋግራችሁ ከዛም ደግሞ አልፎ ቤተሰብን አስገብታችሁ ከእናንተ ያለፈ ከሆነ ማለት ነው። እኛ ሀገር ደግሞ ሽማግሌ ምንም አለ ባህላችን ደስ ይላል እኛ ኢትዮጵያኖች። ስለዚህ እንደዛ እንደዛ አድርገሽ ወይ ትዳርህን ምረጥ ወይ ጫትህን ምረጥ ብለሽ እንደኔ አቋሙን ማስያዝ ትችያለሽ ብዬ አስባለሁ። የሚበልጥበትን ያውቃል የዛኔ እንጂ ከባድ ነው። ልጁን ባታስጨንቂው ደስ ይለኛል። አላህ ይገዝሽ። በዛ ላይ ደግሞ በጣም ከባድ ነው። እኔ ጫት የሚቅም ሰው በጣም ነው የሚያስጠላኝ። እንደነገርኳችሁ የትዳሬ መፍረስ ራሱ ትልቁ መንስኤው ለእኔ ጫት ነው ብዬ ያችኋለሁ መግቢያ ላይ ማለት ነው። የብዙዎቻችን ችግር በተለይ ወሎዬዎች፣ የወሎዬ ወንዶች ማለት ነው ቁጭ ብለው ጫት መቃም ይወዳሉ፣ ስራ አይሰሩም። ደግሞ እኮ እየቃሙ እንኳን ቢሰሩ እሺ፣ አንዳንዶቹማ ቁጭ ብለው ከጧት እስከ ማታ ያላ ሰላትን እንኳን እየተነሱ ነው የሚሰግዱት ማለት ነውና ሰላታቸውን እንኳን በስርዓት አይሰግዱም ቁጭ ብለው ማለት ነው። አላህ ደግሞ በዛ መልኩ አይደለም እኔን ተገዙኝ እኔን ለምኑኝ ያለው ማለት ነው። ለማንኛውም ይሄንን ይመስላል። በነገራችን ላይ ውጭ ስለሆንኩ ነው እንደዚህ አባያ ለብሼ ኒቃብ ለብሼ የምታዊ ሰዎች ኒቃቢስት ሆነሽ ምናምን በስርዓት አለበሽ ምናምን እንዳትሉኝ ለማለት ፈልጋለሁ። ያው ሳኡዲ ነው ያለሁት። ሳኡዲ ደግሞ ስንሄድ በዚህ መልኩ ነው የምንለብሰው። ለዛ ነው እንደዚህ ሁኜ የመጣሁት ማለት ነው። እንዳትሳደቡ፣ ዝም ብላችሁ ወንጀል እንዳትገቡ በዚህ አጋጣሚ ማስተላለፍ ፈልጋለሁ። እና ሀያት እባክሽ ልጅሽን አይምሮውን ጠብቂለት። የምትናገሩትን ነገር እሱ ፊት የምታወሩትን ነገር እንትን በሉ፣ ተጠንቀቁለት። ምክንያቱም ይሄ ልጅ በዚህ እድሜው ስለ እናንተ ማሰብ የለበትም። ብትጣሉ እንኳን እያስመሰልሽ ያልተጣላችሁ መምሰል አለብሽ ልጅሽ ፊት ማለት ነው። ልጅ ነጭ ወረቀት ነው። ካሁኑ ለአባቱ ያለው ጥላቻ እንትን እንዳይኖር እሱም ደግሞ በትምህርቱ ላይ ሌላ ነገር እንዳይፈጠር ዝቅተኛ ውጤት እንዳይመጣ ማድረግ አለብሽ። ልጅሽ ፊት ስለ ጸብ ማውራት የለብሽም። በጣም ነው ያሳዘነኝ ትናንትና የሰራው ቪዲዮ ላይ ማለት ነው። እና እባክሽ እንትን በይው ማለት ነው። ማለት ሰላም እንደሆናችሁ እንደሚያስተካክል ምናምን ንገሪው እንጂ ልጅሽ ፊት ስለ ባልሽ እና ስለ አንቺ ጸብ ባታወሪ ደስ ይለኛል። ምክንያቱም በዚህ እድሜው አይምሮ ውስጥ ተቀርጾ መቅረት የለበትም እና ይህንን ይመስላል ውድ ጓደኞቼ። መኪና ውስጥ ሆኜ ነው ድምፁን silent አድርጌ እኔ እንደገና voice አድርጌ ነው ሙዚቃ ስለነበር ማለት ነው።
ስለነበረን ቆይታ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። የብዙዎቻችን ትዳር የፈረሰው በጫት ምክንያት ነው። በተለይ የወሎ ሴቶች ትዳራቸውን የሚፈቱት በዚህ መልኩ ነው እንድታውቁ ወዳለሁኝ። እውነት ወሎዬዎች በጣም በጫት ሱስ ተዘፍቀዋል። ከትንሽ እስከ ትልቅ የጫት ሱሰኛ ሆነዋል። በጣም ነው የሚያሳዝነው። ህጻናቶች ትምህርታቸውን እየተው በቃ በሱስ ተዘፍቀዋል። እውነት እንደ ወሎ ማህበረሰብ የተጎዳ የለም። በስደት ዓለም ላይ ሚስቱ ስራት እየሰራ ብር ትልካለች፣ እዛ ጋ እሱ ቁጭ ብሎ ጫት ይቅማል። የተለያዩ ሱሶችን ተጠቃሚዎች የሆኑት በብዛት በ percent ደረጃ የወሎ ልጆች ናቸው። ብዙ ወሎዬዎች ደግሞ ከትዳራቸው የተፋቱበት ሚስጥር ከተባለ ጫት ነው ማለት ነው። እና ብዙዎቻችን እንደዛ ነው ያጋጠመን፣ ትዳራችንን ወደን ፈቅደን ነገር ግን በተለያየ ሱሶች ምክንያት ልንለያይ እንችላለን ማለት ነው። ከእንደዚህ አይነት አላህ ይጠብቃችሁ። እንዴት ሰው ቅጠል ይበላል? ቅጠል በልቶ ለቅጠል ተገዢ ይሆናል። በጣም ነው የሚያሳዝነው ወላሂ ለአዚም። እና ስለነበረን ቆይታ ከልብ አመሰግናለሁ። ከእንደዚህ አይነት ባል ይጠብቃችሁ። እውነት ጫት የሚቅም ሰው ህይወታችሁን ይዞት ነው የሚሞተው። ሱሰኛ ሰው የእናንተንም ህይወት ነው ይዞ የሚሞተው። ስለዚህ በጊዜ የማይሆን ከሆነ በጊዜ መላቀቅን ያክል የለም፣ መላቀቅን የሚመስል የለም። ምክንያቱም በሱስ የተጠመደ ሰው አንቺንም ያበላሽሻል፣ አንቺንም ሱሰኛ እንድትሆኝ ያደርግሻል። ሌላ ምንም የሚገኝበት ጥቅም የለም ማለት ነው። እና ሀያት አንድ ነገር ይሄን ቪዲዮ ልሰራበት የቻልኩት ልጅሽን በዚህ መልኩ ማስጨነቅ የለብሽም። ለልጆችሽ ስትይ መልካም መልካም ነገር ባልሽ ፊት መነጋገር አለባችሁ። እሱ ሰላም እንደሆናችሁ እንዲመስለው ማለት ነው። በጣም አስተዋይና ያለ እድሜው የበሰለ ልጅ ነው ያለሽ። ማሻአላ ተባረከላ። አላህ ያሳድግልሽ። ትዕግስት አድርጊ። በዘመድም በቤተሰብም ያለውን ነገር ጨርሰሽ የሚያስተካክልበትን መንገድ መፈለግ አለብሽ። ካልሆነ ግን ቀይ ካርድ ነው። ማን ይሞታል? ማን ይሞታል? እንደዚህ አይነት ነገር ኧረ በጣም ነው የሚደብረው። እና ውድ ጓደኞቼ አመሰግናለሁ ስለነበረን ቆይታ። መልካም ጊዜ። Bye bye። ቪዲዮ like፣ share አድርጉት። ጠቃሚ መልእክት አለው ብዬ አስባለሁኝ።